بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه وسلم. أما بعد، علينا ألا نترك النصيحة فيما بيننا. ሁላችንም እርስ በርስ በውስጣችን በመካከላችን መመካከርን ነሲሐን መተው የለብንም። روى مسلم في صحيحه عن تميم الداري أن النبي صلى الله عليه وسلم قال: الدِّينُ النَّصِيحَةُ። እኛ ነቢይ ዓለይሂ ሰላቱ ወሰላም ዲን መመካከር ነው በማለት ሲናገሩ፣ قلنا لمن፣ እኔ ሰሓቢ ለማን ነው የምንመካከረው ስለምንድን ነው ብለው ሲጠይቁ፣ قال لله ولكتابه ولرسوله፣ ስለ አላህ መመካከር ነው። በተውሂድ ዙሪያ በኪታቦች አላሁ ተዓላ ለነቢያቶች ባወረዳቸው ኪታቦች ስለ እነሱ መመካከር ነው። የታዘዘነውን በመታዘዝና የተከለከለውን በመከልከል፣ ወሊረሱሊህ እንደዛውም ስለ ሩሱሎች ባህሪያቸውን በማወቅ መመካከር ነው። ወሊአኢመቲል ሙስሊሚና ወዓመቲሂም እንደዛውም በሙስሊሞች ላይ መመካከር ነው። ከሙስሊሞች ውስጥ መሪ ተደርገው በአንድ ነገር ላይ መሪ የሆኑትም እነሱም ቢሆን ምክር ያስፈልጋቸዋል። ወዓመቲሂም ተራ ሙስሊሞችም እንደዛው ምክር ያስፈልጋቸዋል። ነሲሐ በማለት እኛ ነብይ ተናግረዋል። ሰይዱና ጀሪር እብን ዓብድላህ ረዲየላሁ አንሁ እሳቸው ደግሞ ኢማም አልቡኻሪ እና ሙስሊም ያወሩት ሐዲስ ላይ ምን ይሉ ነበር? ባያዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ቃል ተጋብቻቸው ነበር፣ ቃል ገብቼ ነበር። ዐላ ኢቃሚ ሰላቲ ወኢታኢ ዘካ፣ ሶላትን በመስገድ ዘካን በመስጠትና ወኑስሒ ሊኩል ሙስሊም፣ ለሁሉም ሙስሊም ነሲሐ ልሰጥ በማለት ያወራሉ። النصيحة هي أن يعين الرجل أخاه على ما يرضي الله። ምክር ነሲሐ ሲባል አላሁ ተዓላ በሚወደው ነገር መመካከር ነው። ወየብተዒደ ዐማ ዩስኺጡ ላህ፣ አላሁ ተዓላ ከከለከለውና ከጠላው ነገር እንዲርቅ መመካከር ነው በዚህ ጉዳይ ላይ። ፈመን ዐሚለ ቢሃዛ ፈሁወ ሚነል ሙፍሊሒን፣ በዚህ የሰራ ነፃ ከሚወጡት ይሆናል ማለት ነው። የኛ ነቢይም ዓለይሂ ሰላቱ ወሰላም ጌታዬ እንዲህ ብሎኛል ብለው ሐዲስ ቁድሲ ላይ ሲያስተላልፉ ምን ብለዋል? የጌታችንን ንግግር ሐቀት መሐበቲ ሊልሙተሓቢነ ፊየ፣ አላሁ ተዓላ የኔ ውዴታ የተረጋገጠላቸው ይሆናል ለኔ ብለው የሚዋደዱ ሰዎች ላይ፣ ወልሙተናሲሒነ ፊየ፣ ለኔ ብለው በሚመካከሩም ለአላህ ብለው ነሲሐን ለሚለጋገሱም ሰዎች። ለዛ ይህን አስመልክቶ ምክራቸው ዋዕዛቸው ቀልብ ውስጥ ሰርጎ የሚገባ የነበሩትን ጥበብ የተሞላበት ንግግራቸው የካደን ወደ እምነት፣ ወንጀለኛን ወደ ተውበት፣ አማኙን ወደ በለጠ ጥንካሬ የሚያስገባ የእውቀት የምክር ባልተቤት ከነበሩት ከሶሐበቶች፣ ከታቢዓኖች፣ በአጠቃላይ ከሰለፎች ውስጥ እንዲሁም ከነሱ በኋላ ከመጡት ከኸለፎችም የአንዳንዶችን ምክር ሰምተን ተመክረንበት ወደ ተግባር ልንቀይረው ዘንድ ስንጠቅስ ነበር። ዛሬም ቢኢዝኒላሂ ተዓላ የአንድን ታላቅ ሰው የእሳቸውን ምክር እንጠቅሳለን። እኒህ ከኸለፎች ውስጥ የነበሩ አብዱልቃዲር አልጂላኒ የተባሉትን የታላቁን ወልይ የእሳቸውን ንግግር ነው። አብዱልቃዲር አልጂላኒ እኒህ ወደ ሰይዱና ዓሊ ብን አቢ ጣሊብ ዘራቸው የሚመለስ ነው። አቡ ሙሐመድ ሙሕይዲን አብዱልቃዲር ብን አቢ ሳሊሕ ብን ሙሳ አልጀውና ብን ዓብድላህ አልማሕዲ ብን አልሐሰን አልሙሰና ብን አሚር አልሙእሚኒን ዓሊ ዓለይሂ ሰላም ሪድዋኑላሂ ዓለይሂም አጅማዒን ዘራቸው ወደ ዓሊ ይመለሳል። أخذ العلوم الشرعية والفنون الدينية حتى فاق أهل زمانه። እኒህ ታላቅ ወልይ ያው ዊላያ የሚደረሰው ምንጊዜም ግዴታን በመፈጸምና ሐራምን በመከልከል ነው። ዊላያ የደረሱት በነበራቸው እውቀት ነው። ሰይዱና ሻፊዒ ረዲየላሁ ዐንሁ ሲናገሩ መተኸዘ ላሁ ወልያን ጃሂላ ይላሉ። አላሁ ተዓላ ጃሂል የሆኑ አላዋቂ የሆኑ ወልዮች የሉትም። ለዛ እኒህ ወተመየዘ ሚን በይኒ አቅራኒሂ ከነበሩ ሰዎች ጋር በዘመናቸው በእውቀት የተለዩ ነበሩ። ከዛ ትልቅ ደረጃ ያደረሳቸውም የነበራቸው እውቀት ነው። ስለ ሰውነታቸው ሲወራ ቀጠን ያሉ፣ ቁመታቸው መካከለኛ ነበር፣ ትከሻቸው ሰፋ ያለ ነበር ረዲየላሁ አንሁ። እንደዛውም ደግሞ مقرون الحاجبين ነበሩ። ቅንድባቸው ሁለቱ የተጋጠሙ የተያያዙ ነበሩ። ذا صوت جهوري ድምጻቸው ከፍ ያለና ሞቅ ያለ የሚያምር ድምጽ ነበራቸው። وسمت بهي ዝምታቸውም ግርማ ሞገስ የተላበሰ ነበር። وقدر علي ከፍ ያለ ደረጃና وعلم وفي የሰፋ እውቀት ነበራቸው رضي الله عنه። وكان يزدحم عليه الخلق ብዙ ሰዎች ወደ እሳቸው ይመጡ ነበር እውቀታቸውን ለመስማት። وكان الناس يأتون على الخيل والبغال والحمير والجمال ሰዎች በመጓጓዣቸው በግመልም በበቅሎም በአህያም ሳይቀር ወደ እሳቸው እየተጓዙ ይመጡ ነበር። يقفون بما وراء الحلقة والمجلس كالسور እንዳለ የእሳቸው መጅሊስ ከበውት እንደ ግንብ ሆነው ሰፍተው በስተው ይሰበሰቡ ነበር። وكان يحضر المجلس نحو من 70,000 እስከ 70,000 ድረስ ሰዎች የእሳቸው መጅሊስ ይገኙበት እንደነበር ተጠቅሷል። وكان إذا صعد الكرسي لا يتكلم أحد هيبة له ወደ ኩርሲያቸው በወጡ ጊዜ ማንም የሚናገር አልነበረም ከሚሰጧቸው ክብርና ከሳቸው ግርማ ሞገስ የተነሳ ማለት ነው። አላሁ ተዓላ ተለምዶን ያፈረሰላቸው ብዙ ከራማትን የሰጣቸው ታላቅ ወልይ ነበሩ። እነ ከከራማቸው መካከል أن أقصى الناس في مجلسه اسمع صوته መጅሊሳቸው እንግዲህ እንደዛ በስተው የመጨረሻ የሆነው ሰው ድምጻቸውን እንዴት ይሰማ ነበር? كما يسمع أدناهم منه ለሳቸው ቅርብ ሆኖ እሳቸውን እንደተጠጋው የተጠጋው ሰው የሚሰማውን ያክል ይሄ ሰው ይሰማው ነበር። على كثرتهم ከዛ ብዛታቸው ጋር። وربما ምን ይባል ነበር? እንደዛውም አንዳንዴ ሀዋው ላይ ከፍ ብለው እንደ መብረር አድርገው ከፍ ይሉ ነበር። አላሁ ተዓላ ይህንን ሰጧቸው ነበር። ثم يرجع إلى جلوسه على الكرسي ከዛ ወደ ወንበራቸው ይመለሱ ነበር። እና እኒህ ታላቅ ወልይ ብዙ ምክሮች ብዙ እውቀቶች ከሳቸው ይፈልቁ ነበር። ከሰጧቸው ምክሮች መካከል አንድ ሁለት ሶስቱን ብቻ እንጠቅሳለን። ከምክሮቻቸው መካከል ምን ይሉ ነበር? وكان يقول رضي الله عنه وقدس سره وأمدنا بأمداده اتبعوا ولا تبتدعوا የነበረን ትክክለኛውን ነገር ተከታይ እንጂ አዲስን ነገር አምጪዎች አትሆኑ ይሉ ነበር። ወአጢዑ ወላ ተመዘቁ እንደዛውም ታዛዥ ሁኑ እንጂ አንድ ላይ ሆናችሁ የሚበታተንና የሚለያይ አትሆኑ። ወስቢሩ ወላ ተጅዛዑ በሚከሰተው ነገር ላይ ሁሉ ታጋሽና ሶብር አድራጊ ሁኑ እንጂ የተከሰተባችሁ ነገር አስደንግጧችሁ ወደ ሌላ ነገር የምትገቡ አትሁኑ ይሉ ነበር። ወንተዚሩ አልፈረጀ ድልን የምትፈልጉትን ነገር መሳካትን ጠብቁ። ወላ ተይአሱ በነገራቶች በምትፈልጉት ባለመሳካቱ ብቻ በእሷ ምክንያት ብቻ ተስፋ ቆራጭ አትሆኑ። ወጅተሚዑ ዐላ ዚክሪላሂ ወላ ተፈረቁ አላሁ ተዓላን በማውሳት ላይ ተሰባሰቡ አትበታተኑ። ወተጠሀሩ ቢተውበቲ ዐን ዙኑቢ ወላ ተለጠኹ እንደዛውም በተውበት ራሳችሁን የምታጸዱ ሁኑ፣ የምትጨማለቁ አትሁኑ በወንጀል። ወዐን ባቢ መውላኩም ላ ተብረሑ ከጌታችሁ ደጃፍ የምትርቁ አትሁኑ፣ አላሁ ተዓላ መሀሪ ነውና ወደ ተውበት የምትመለሱ ሁኑ ይሉ ነበር። ከሌላው ምክራቸው መካከል አሁንም ወካነ የቁሉ ረዲየላሁ ዐንሁ ኩኑ በዋቢነ ዐላ ባቢ ቁሉቢኩም ለቀልባችሁ ራሳችሁ ዘበኛ ሁኑለት ይሉ ነበር። ወአድኺሉ ማ የእሙሩኩም አላሁ ቢኢድኻሊህ ወደ ቀልባችሁ ስታስገቡ አላህ በማስገባት ያዘዛችሁን ይሁን። ወአኽሪጁ ማ የእሙሩኩም አላሁ ቢኢኽራጂህ እንደዛውም ከቀልባችሁ አላህ በማስወጣት ያዘዘውን ነገር አስወጡ። ወላ ቱድኺሉ ልሀዋ ቁሉበኩም ፈተህለኩ ወደ ቀልባችሁ ሀዋ የሚባልን ነገር እንዳታስገቡ እሱ መጥፊያችሁ ይሆናልና ይሉ ነበር። እንደዛውም ኢሕዘሩ ወላ ተርከኑ ይሉ ነበር። ተጠንቃቂዎች ሁኑ፣ ጥንቁቆች ጥብቆች ሁኑ እንጂ ባገኛችሁት ነገር ላይ አትውደቁበት። ወኻፉ ወላ ተእመኑ እንደዛውም ልትፈሩም ይገባል፣ ከሚፈሩት ሁኑ። በሚከሰት ነገር ላይ ሁሉ እድናለሁ ብቻ ማለትም አትመኙ። ወፈቲሹ ወላ ተግፈሉ ነገራቶችን ስትወስዱ አጣርታችሁና ፈትሻችሁ ይሁን። መዘናጋት ከዚህ ነገር አያዘናጋት፣ መዘናጋታችሁ የፈትሻችሁ እንዳትወስዱ አያድርጋችሁ ይላሉ። ወካነ የቁሉ ረዲየላሁ ዐንሁ ወቀደሰ ሲረሁ ላ ተኩን ከሸምዓ እንደ ሻማ አትሁን ይሉ ነበር ሲመክሩ። ሻማ ቱዲኡ ሊገይሪሃ ለሌሎች ብርሃኗን ትለግሳለች፣ ለሌሎች ታበራለች። ወቱሕሪቅ ነፍሰሃ ግን ራሷን የምታቃጥል ትሆናለች። ራስህን እየጎዳህ ለሌሎች ብቻ ጥሩ መሆንህ ለአንተ የሚጠቅምህ አይደለም፣ ራስህን የምትጎዳው ከሆን ማለታቸው ነው። ወካነ የቁሉ ረዲየላሁ ዐንሁ ኢያኩም አን ቱሒቡ አሐደን አው ተክረሁሁ፣ ወዮላችሁ አንድን ሰው መውደድን ወይም መጥላትን ኢላ ባዕደ ዐርድ አፍዓሊሂ ዐለል ኪታቢ ወሱና፣ ንግግሩን ስራውን ቁርአንና ሐዲስ ላይ ሸሪዓ ላይ ካስቀመጣችሁ በኋላ ቢሆን እንጂ ዝም ብላችሁ እንዳትወዱ፣ ዝም ብላችሁ እንዳትጠሉት። ከኢላ ቱሒቡሁ ቢልሀዋ ወቱብግዱሁ ቢልሀዋ፣ እንዲሁ እንዳትወዱት በሀዋ ብቻ፣ እንዲሁም እንደዛው እንዳትጠሉት ሀዋችሁ በፈቀደው ብቻ። ወአዕለሙ አነሁ ላ የጁዙ ለኩም ሀጅሩ አሐድን ዐላ ظኒ ወተህመ፣ እንደዛውም ማናችሁም አይበቃለትም አንድን ሰው ሊያርቀው፣ አንድን ሰው ዝም ብሎ ሊዘጋው በመጠርጠር ብቻ፣ መጥፎን በመጠርጠር ብቻ፣ ወይም ደግሞ ያ ሰው መጥፎ ስለተወራበት መጥፎን ሰምቶ ብቻ ምንም ሳያጣራ ከሚወስዱት እንዳትሆኑ ይሉ ነበር። አመደና አላሁ ተዓላ ቢአምዳዲሂ ኑራንያ አላሁ ተዓላ የጅዐሉና ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ ኢንሻአላሁ ተዓላ። በሌላ ደርሳችን ደግሞ የሌላን ሰው ከሰለፎች ውስጥ እንደዛውም ከኸለፎች ያንዱን ምክር ይዘን እንመጣለን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።